ሰላም ጤና ይስጥልን የኢትዮ ቨርሳታይል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 3 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 4 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰሞኑን የት ጠፍተህ ከረምክ? ስመጣ እያጣሁት ነው። ዋሸ አሉት ሳቅ ብለው በቀልድ መልክ። ቀልደኛ መሆናቸውን ያውቃል። ቀልድን በሕይወት ቅመምነቱ የቁም ነገር ማጣፈጫ ሲያደርጉ የኖሩ ሴት ናቸው። እውነቴን ነው እኮ መጥቼ የሉም ብለውኝ ተመለስኩኝ። መቼ? እሁድ ቤተ ክርስቲያን ሄጄ ይሆናላ አሉት የቢራ ብርጭቋቸውን አንስተው ለመጠጣት ወደ ከንፈራቸው እያቀረቡ። ከቢራው ተጎንጭተው አጣጣሙና እሱንም መክብቤ ቢራውን ጠጣ እንጂ አሉት። ወዲያው ሌላ ቢራ እንዲመጣ አደረጉ። ወይዘሮ መሰረት ሃይማኖት ያጠብቃሉ። አይ መክብቤ፣ ሰው ቤተ ክርስቲያን ሲሄድ ጠብቀህ ነው የምትመጣው አሉ። አሁንም ቀልድ ቀላቅለው። በሌላ ቀንም መጥቼ ነበር እኮ አላቸው። ምን ቀን? አርብ ዕለት። በስንት ሰዓት? በ1 ሰዓት ተኩል ገደማ ከምሽቱ ሲኒማ ገብቼ ይሆናል አሉት። ሲኒማ በጣም ይወዳሉ። በአንድ ጉንጭ ቢራ ጉሮሮን አለቀለቀና ቆየና ዛሬ መጣሁት ልሰናበትዎት ነው አላቸው። የት ልትሄድ ሲሉ ጠየቁት ደንገጥ ብለው። ከወደብ ወደብ ለመዞር አላቸው። ሙሉ ለሙሉ ፊታቸው እየተለወጠ እንደ ሂሩት የጥቁር ውበታቸው ይፈልቃል። በእድሜያቸው ከፍ ያሉ ቢሆኑም ድሎት ለአካል ጉስቁልና አላጋለጣቸውም። ቶሎ አትመለስም? ጊዜው ሲፈቅድ እጅግ አዘኑ። የወለዱት ልጃቸው እንደሚለያቸው አድርገው ቀጠሩት። ባለፈው ችግሬ ስላደረጉልኝ እርዳታ ምስጋናዬን ከልብ ነው፣ ውለታውን አልረሳም አላቸው። መክብቤ ከምስጋና የሚጣፍ ቁም ነገር አልነበረም። ልጄ ነህ። ባልወልድህም ልጅ ባይኖረኝም እንደ ልጄ ነው የማይህ፣ እንደ ወንድሜ ልጅ እንደ ሂሩት። ሂሩት ምን ያህል ተወድህ እንደነበር ስለማውቅ አንተን ሳይ እሷን ያገኘው ያህል ነው የምቆጥረው። አንተስ የዋልክልኝ ውለታ መች ይረሳል? አይረሳም። በታመምኩበት ሰዓት እየተመላለስክ ሆስፒታል የጠየከኝ፣ የተጨነክልኝና የጠበከኝ ፍጹም አይረሳኝም። መክብቤ የአሸብርና የአንተ ውለታ አይረሳም። በሄድክበት ሁሉ ይቅና። አምላክ ፈቃዱ ከሆነ መተን እንተያይ ይሆናል። ለአምላክ ምን ይሳነዋል? ውለታ ያልከውን ነገር እርሳው አሉት እንባቸውን በመሀረባቸው እየጠረጉ። ትላልቅ አይኖቻቸው ቀልተው ተመለከተ። በደህና ይመልስህ እያሉ መልካሙን ሁሉ ተመኙለት። መክብብም ምን ያህል ለሰው ልጅ አዛኝ መሆናቸውን ከበፊቱም ስለሚያውቅ ተጨነቀላቸው። እጽፍልዎታለሁ አላቸው። ጻፍልኝ፣ ሂሩትንም ካገኘሃት እንድትጽፍልኝ አድርግ አሉት። ሲጨዋወቱ ቆይተው ጉንጭ ለጉንጭ ከተሳሳሙ በኋላ ተሰናብቷቸው ወደ መሃል ከተማ ተመለሰ። በመንገድ ላይ እንዳለ ሰዓቱን ሲመለከት ለአራት ሰዓት ሩብ ጉዳይ ይላል። ጊዜው በጥድፊያ የመንጎዱን ነገር አሳሰበው። ዋ በዚያ በታሰርኩበት ወቅት ስራ አጥቼ በተንከራተትኩበት የመከራ ሰዓት ጊዜው እንዳይሮጥም ነበር ብሎ አሰበ። አንድ የመከራ ሰዓት የዓመት ያህል ያዘግማል። ከተማው በሰው ጫጫታ ተሞልቷል። የጠጩ ሁካታ፣ የጉረኛ ሰካራም ድንፋታ እየተረተረ ከሚወጣው የቴፕ ክር ጩኸት ጋር ተደባልቆ ለጆሮ የሚያደርሰው ድምፅ ዝብርቅርቁን አውጥቶታል። ውዑታ አያስከፋም ሲሉ ተዋዶ ከዚህ የበለጠ ከየት ይመጣል መርዶ የሚል ዜማ ከአንድ ቡና ቤት ይሰማል። ከሌላው ቡና ቤት መሞት አይቀርም የሚለው ዘፈን ይሰማል። የማትበላ ወፍ ተይዛ በጭራ የሚለው ደግሞ ከሌላ አቅጣጫ ያስተጋባል። ዝብርቅርቅ ያለ ኑሮ አለና በከተማዋ ውስጥ ትንሽ ተዘዋውሮ ወደ ቶሪዮን የምሽት ዳንስ ቤት ገባ። ራሱን በማዝናናት ምጽዋን ሊሰናበታት ፈለገ። አሸብር ጓደኛው ተረኛ በመሆኑ አዘነ። ቶሪኖ በምጽዋ ከተማ ካሉት ትላልቅ ዳንስ ቤቶች አንዱ ሲሆን በርካታ ሴት አስተናጋጆች አሉበት። የሴቶቹን ፈገግታ የተመለከተ ጨዋታውን ያየና ያዳመጠ የወጣቱን ያን ብዙ ደረጃ ወዲያውኑ ተመልሶ ሊወርድ ቀርቶ በነጋታው ቢሆን ከስፍራው ልቡ ጨክኖ የሚሄድ አይመስለውም። የወበቁን ኃይል ለመቀነስ ሲባል ዳንስ ቤቱ ጣራ የለውም። በጠራው ሰማይ እንደ ፈርጥ ተንቆጥቁጦ የሚታዩ ከዋክብት እየተመለከቱና ከውጭ የሚነፍሰውን አየር እየተመገቡ መዝናናት አካልን ያበረታታል፣ መንፈስን ያድሳል። መክብብ አረፍ ብሎ ካስቀዳው ቢራ እየጠጣ ዘፈን በተለወጠ ቁጥር እየተነሱ ዳንኪራ የሚረግጡትን ሲመለከት ቆየ። ወዲያው Don't Let Me Down የሚለውን ሙዚቃ ሲሰማ ሂሩት በትዝታ ከፊቱ ድቅን አለችበት። በዚያ ስፍራ በተደጋጋሚ አብረው የሰሙትን ተቃቅፈው የደነሱትን ዜማ ነበረ። ሂሩትና መክብብ የተዋወቁት አዲስ አበባ ነው። በእንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት የጀመሩት ፍቅራቸው እስከ አስመራና ምጽዋ ድረስ አጓዛቸው። ሂሩት እያለ ያስብ ገባ። የጥቁር ውበቷ ከሚያውቃቸው ልጃገረዶች ሁሉ ልዩ ያደርጋታል። ሂሩትዬ፣ ይህን የቃምሽውን በረዶ ደግመሽ ደጋግመሽ ብታሳይኝ የማይላት አልነበረም። ጥርሶቿ እንደ በረዶ የነጡ ከመሆናቸው በላይ ችምችም በማለታቸው ነጭ ልብስ ለብሰው ተስተካክለው የቆሙ የባህር ኃይል ሰራተኞች ይመስሉ ነበረ። ሂሩት ሲል ጠራት። አንድ ቀን ዝም አለችው። ሂሩት ነው የምልሽ። ዞር ብላ አይተው ደግሞ ዝም አለችው። ብሰድብሽ ሲል ጠየቃት። ምን ምን ቁርጥ አድርጎ ስጠራሽ ካልሰማሽኝ አላት ፈገግ ብሎ። አቤት ለማለት ግድ አለብኝ አለችው ፈርጠም ብላ። ለምን እንደሆነ አውቅሻል። አላውቅም፣ ለማወቅም አልፈልግም። ልሰድብሽ ነው ሞክረኛ ጥቁር አልማዝ አላት። አባባሉ ውበቷን በትክክል የሚገልጽ ነበር። ገርሟት ወደ እሱ እየተመለከተች የማነህ ደረቅ አለችው ፈገግ ብላ። ያንቺው ሲል መልሶላት ነበር ለመቀራረብ የበቁት። ከዚያ ወዲያ ሲገናኙ ሰላምታ መለወጥ ጀመሩ። ቅዳሜና እሁድ አብረው መዋል አዘወተሩ። ወደ ባህር ኃይሉ መስሪያ ቤት ሲገባ ቢራራቁም በደብዳቤ ይገናኙ ነበረ። ወደ አዲስ አበባ ለእረፍት በሚመላለሱበት ወቅት አብረው ጥሩ የደስታ ጊዜ አሳልፈዋል። ወደ ሾላ ብቅ እያሉ በገጠር መናፈሻ ተዝናንተዋል። ቁጭ ብለው ጉንጯን በእጁ እየዳሰሰ አጫውቷታል። አይን ላይን በፍቅር እየተያዩ ስለ ፍቅር ብዙ ተባብለዋል። እንጦጦ ወደሚገኘው ምንታምር ይፋት ቡና ቤት ሄደው ለመዝናናት አቅደው በነበረበት ዕለት የተገናኙት ቀጠሮ አሳልፎ ነበረ። በመዘግየቱ በቅናት መልክ ተናግረው ነበረ። ቀጠሮ አታከብርም? ዝናብ ሆኖ እኮ ነው። እኔ ዝናብ ይወድልኛል አላልኩም። የት ውለህ ነው? እውነቱን ንገረኝ። ሙች ሂሩትዬ፣ ዝናቡ አሰናክሎኝ ነው። ጉንጯን ስሞ ለማባበል ሲጣገር ገፈተረችው። ምን ሆንሽብኝ ሂሩት አላት አይን አይኗን እያየ ተመለከተ። ልብስ ሽቶ ሽቶ ይሸታል። የእህቴን ቁም ሳጥን ስለምጠቀም ከልብሶቻችን ጋር ተነካክቶ ነው። ከ2 ቀናት በፊት ግብዣ ላይ ከአንዲት ልጅ ጋር ሲደንስ የነካው ሽቶ ነው። አታፍርም? ምን አሳፈረኝ ከሌላ ጋር ብላ ነገሩን አንጠልጥላ ተወችው። በጭራሽ ሂሩትዬ፣ አሁን ይሄንን ምክንያት አድርገሽ ልትርቂ ነው በማለት አባበላት። እኔስ ከሌላ ስትቃብጥ መስሎኝ አለችው። እንዲህ አይነቱን ነገር አይሞክረኝም። ጉንጯን ሳም አደረጋት። ቀጠሮውን ግን ለሁለተኛው ቀጠሮ ማክበር አለብህ፣ እንደ ዛሬው እንዳይለመድ አለችው በፈገግታ። በጭራሽ ሲል መልሶላት ነበረ። ሂሩት ለፍቅሩ ስትል የፈጸመችው ነገር ነበረ። ተው እንጂ መክብብ አለችው። አንድ ቀን ደግሞ ምን አጠፋው? ልጃገረድ እኮ ነኝ አውቃለሁ። ከንፈሯን በከንፈሩ ፍን አደረገባት። ታግላ አስለቀቀችው። ዋ መክብብ እንዳትጠጋኝ። ትንፋሿ ቁርጥ ቁርጥ እያለ አትወጂኝም ማለት ነው? መውደድ እንደዚህ ነው ታዲያ? ታዲያ እንዴት ነው? አላበዛሁም? ተው አታበሳጨኝ። ምንድን ነው ብስጭት ብሎ ሊያግባባት ሞከረ። ተው እንጂ መክብብ፣ እወድሻለሁ እኮ። እኔስ መች ጠልቼ አውቃለሁ? መች አጣሁት? ምን ነው መክብቤ፣ አታስጨንቀኝ፣ ጎዳኝ እኮ። ሂሩት አበድክ መሰለኝ። ልብሴን ልቀደው እንዴ? አይደለም እኮ ሂሩት፣ ምን መሰለሽ? እንዲህ የተባባሉ እሱ አግደርዳሪ እሷ ተግደርዳሪ ሆነው ቆዩና በስሜታዊ ግለት ተሸነፈች። አገባሻለሁ ባልከው መሰረት ከዛሬ ጀምረህ አስብበት ያለችውን ከሆቴል ወጥተው ታክሲ በሚጠብቁበት ወቅት ነበረ። ሂሩትዬ እንቅልፍም አልተኛ ብሏትም ነበረ። መክብብ በእርግጥ ሂሩትን ከልብ ይወዳት ነበረ። አንድ ቀን ፒያሳ ሲንሸራሸሩ በአንዲት ሱቅ ውስጥ ቀሚስ አይታ ውይ ይቺ ቀሚስ መክብቤ ስትለው የቱ ይሄ ሲል ጠየቃት። ያጥርሻል እንዳትለኝ ይሄ ምን አጭር ነው ጠልፎ ይጥልሻል አላት። ቦርሳው ስለሳሳ ሊገዛላት አልፈለገም ነበረ። አጭር ልብስ እኮ እወዳለሁ አለችው። አመጣልሻለሁ፣ ያውም ጉድጉድ የሚያሰኙ። ከየት? ከአውሮፓ። እንዳትረሳው። በጭራሽ። ስሚ እስኪ ሂሩትዬ የወገብሽ ልክ ስንት ነው? አንዲት ስንዝር ስትለው መክብብ ተንተከተከ። የኢትዮ ቨርሳቴል ቤተሰቦች መርከበኛው ክፍል 5 የፊታችን ቅዳሜ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን እንላለን። መልካም ሳምንት።